አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? ምን ብዬ እንደምነግራችሁ አላውቅም። ከምን እንደምጀምር አላውቅም። ከፍቶኛል፣ ከፍቶኛል። እናት የለችም። ትዳር ያልተስተካከለ፣ እውነቴን ነው የምላችሁ፣ ትዳር ያልተስተካከለ። ለዛ ብዬ ከልጄ ተለይቼ እየኖርኩኝ ያለሁት ግን ለምን ይሆናል? እኛ ትዳር ብለን የምናድር ሴቶች ለምን አይሳካልንም? ለምን ይሆናል? ለምንድን ነው የሚሆነው? ግፍ አትፈሩም ወንዶች? አንዷ በለፋችሁ አንዷ በደከመችበት አምጥታችሁ ሌላ ሴት የምታስገቡ ግን ጭንቅላታችሁ ትክክል ይሰራል? ውድ ቤተሰቦች፣ እኔ ብዙም ጊዜ እናገራለሁ። ከልጅ የተለያዩቼ ነው ስራ እየሰራሁ ያለሁት። ግን ለነገ ህይወቴ፣ ለነገ በቃ ድሮ ያሳለፍኩትን ችግር አላይም ብዬ ለዚህ ደርሻለሁ። ግን ለምንድን ነው የሚሆነው? ለምን ይሆናል? ግን ምን አጠፋን? ምን በደል? በደላችን ምንድን ነው? ምንም አጥፋው ነገር የለም። ለነገ ትዳር እያልኩ፣ ለነገ ህይወቴ እያልኩ ጉድ አረገኝ ባለ ጉድ አረገኝ። ለምንድን ነው ትዳር አልስተካከልልሽ ያለኝ? ለምን? እነዚህ እንምላችሁ ለምንድን ነው የሚሆነው? እውነት ትዳር አልሆንልሽ ብሎኛል፣ አልስተካከልልሽ ብሎኛል። ትዳር ምን ይሻለኛል? እንዴት ላድርገው? ያረገኝን ብነግራችሁ ባለ የሰራኝን ጉድ ብነግራችሁ አታምኑም። ውሸታም ነው የምትሉ። እውነቴን ነው የምላችሁ። ተቃጠልኩኝ። እናቴ፣ እናት ብትኖረኝ በእናትህ አርፋለሁ። ትዳር አልሆንልሽ አለኝ፣ አልስተካከልልሽ አለኝ። ቤቴ ብዬ እለፋለሁ፣ ግን ወንዶች በእኔ ላይ ግፍ ይሰራሉ። ምን አጠፋ? ምን በደልኩኝ? በደሌ ምንድን ነው? ጥፋቴ ምንድን ነው? ቆይ እሰራለሁ ብሎ መለወጥ እንዲህ ነው? እለወጣለሁ ብሎ መስራት እንዲህ ይጎዳኛል? ሁሌ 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 በደል፣ ሁሌ ማልቀስ አለብኝ? ውዶች ንገሩኝ እስቲ። ብዙዎቹን ይገጥማል አውቃለሁ። በብዙዎቹ ባላቸው አግብቶ እሷ በደከመችበት በለፋችበት ቤት አግብተው ሲወልድ ሄዳ ስታይ እንግዲህ ባለትዳር ሆኖ ነው የሚገኘው። ይህን እያየን ነው፣ እያወቅን ነው። ግን ለምን ይሆናል? ለምን እኛስ ከየት ነው የምናመጣው ይህን ብር? ቤት የምንሰራበት ለፍተን ደክመን አይደለ? ቤታችን ነው ብለን አይደለ? ይሆነናል ብለን አይደለ? ለነገ ቦታችን ብለን አይደለ? ለምን ይሆናል? ለምን ይፈጸማል? ለምን ይደረጋል? ይሄ ድርጊት ለምን? ወይ እናቴ ሞትኩ።
አለቀስኩ ሁላ ጭንቅላቴ ተበረዘ። አለቀስኩኝ። ራሴን መጉዳት እንጂ ምንም ትርፍ አላተረፍኩም። ላላ ነገርኩ። ምን ላይ አላለቅስም። ከአሁን በኋላ አላለቅስም። በቃ ትዳሬን ሞክሬያለሁ፣ አይቻለሁ። በቃ አልሆንልሽ ብሎኛል። በቃ ያለ ትዳር መኖር አይቻልም ውዶች፣ አይቻልም። የት ይቻላል? መኖር ይቻላል። ቤተሰቦች ሲሄዱ ሄዳችሁ ቤቱን እዩ ብዬ ቤተሰብ ሲሄድ ሌላ ሴት ነው ያለች። ምንክናት ስሉ ምስቴ ናት ነው ያለ። ምን ትላላችሁ? ይሄ ምን ትላላችሁ? ምስቴ ናት አለው። እንዴት እሷ በለፋችበት ቤት አንተ አስገብተህ ታስቀምጣለህ ስሉ ምን ላድርጋት ናይ ስላት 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 እምቢ ብለኛለች፣ እምቢ ብለኛለች ነው ያለው። ለእናንተም ተናግሬ እናንተም ነገ ከነገ ወዲያ ትመጣለች እያላችሁ ብሎ ነው መልስ የሰጣቸው። እንደውም ለእኔ አልተነገረኝም ነበር፣ ቆይቷል፣ አልተነገረኝም። አዝናለሁ እውነት። ደውዬ ስጠይቅ ታዲያ እድሜ ይሄድ እንደ ልጅ ፈልጋለሁ እኔ ነው ያለኝ። እኔ ልጅ ፈልጋለሁ አንቺ ያለሽ ለዛ ነው ወደ ኋላ ወደ ኋላ የምትይው ብር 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 የምትይው እኔ ሞት አለ መኖር አለ ልጅ ነው የምፈልገው ነው ብሎ መልስ ሰጣኝ። ይሄ ለእኔ ይገባኛል፣ ይሄ ለእኔ ይገባኛል ውዶች፣ ይሄ ለእኔ ይገባኛል። እስቲ ንገሩኝ። እንደ ራሴ እናት ቤት ይለኛል። እውነቴን ነው የምላችሁ። ትዳር እምቢ ብሎኛል ከልጅነት ጀምሮ በቃ ትዳር አልስተካከልልኝ ብሎኛል። ግማሹ ቅናታም ይሆናል የሚያገባቸው ወንድ፣ ግማሹ ደግሞ ዱርዬ፣ ግማሹ ደግሞ እንዴት ሊበል እንዴት አድርገ እናንተ እነዚህ ሰዎች surprise ነው prank ያደረግኳችሁ። አላህ ቢያደርገው ስል ይሄ ንግግር ነው እኮ አላህ ቢፈጽመው ምን ሆናለሁ እኮ ያስለቀሰኝ ይሄ ነው። ይሄ አያችሁ፣ ለካ ሰዎች ድራማ የሚሰሩት በዚህ ነው። እንደውም እኮ እምቢ አለኝ ደግሞ እኮ እምቢ አለኝ። እንዲህ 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 አደርገዋለሁ። አስለቀሰኝ ለመጀመሪያ ማለት ነው። እናንተ ለካ እና እማማ ጨቤ አውቆ ነው። ቆይ እንደውም ያቃጥላል። እናንተ ወላሂ ቀላል አያቃጥልም። አሁን እንዲህ ላድርግ ነው ማለት ነው። እንዲህ አድርጉት። እንዲህ እንዲህ ስታደርጉት በቃ አይናችሁ እንዳለቀሳችሁ ነው ሙጭ ሙጭ ሚለው። እኔ እንዳለቀስኩኝ ይኸው በቪዲዮ ታውቃላችሁ። አስተግፊሩላህ እንደ ዋላ ብጽፍብኝስ ይሄን ነገር አውዙ ቢላሂ ሚነሽ ሸይጣን አስተግፊሩላህ። ዛሬ ጁሙአ ነው፣ እውነቴን ነው የምላችሁ። እስቲ መጨረሻ ላይ ነው እንግዲህ surprise ያደረጋችሁ prank ያደረግኳችሁ። ቦሰል ነው ያቃጠለኝ፣ ቦሰል ነው ያስለቀሰኝ እንጂ አልሐምዱሊላህ ባሌ እንደ አይነት ጸባይ የለበትም። አይታወቅም። ሰው ነገር እኮ ሊለወጥ ይችላል፣ ሊቀየር ይችላል፣ ድርጊት ሊፈጽመው ይችላል፣ ሊያደርገው ይችላል። ግን እኔ እንጃ ያደርገዋል ብዬ አልገምትም። ፈጽመዋል ብዬ ባሌ ከሰው በላይ ባል ነው። ባሌ ታማኝ ባል ነው። ባሌ ጠንካራ ባል ነው። ባሌ እኔ የምልክለትን ብር ያደርጋት። ጠብ ስራ ላይ ነው የሚያውላት፣ ስራ ላይ ነው የሚያውላት። ነግራችኋለሁ። Like subscribe አድርጉኝ፣ አበረታቱኝ። እሺ፣ እወዳችኋለሁ። Bye.